መጥቶ ሲያወራም አንዳንዴ ያዙ ልቀቁኝ እንላለን። ደግሞ ከ social media ሲጠፋም ደግሞ ዋይ ዋይ እንላለን።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ እግዚአብሔር ይመስገን እኛ ደህና ነን። ሁሉም ሰላም ነው። በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና ብዝት ይበላችሁ እያልኩ ውድ ተመልካቾቻችን እንኳን በሰላም ወደ ቻናላችን መጣችሁ። በዛሬው ቪዲዮ እንግዲህ ለእናንተ ለውድ ተመልካቾቻችን አዘጋጅተን ይዘን የመጣነው ሰሞኑን እንግዲህ social media ላይ በፌስቡክም በዩቲዩብም በቲክቶክም አንዳንድ ነገሮች እየተናፈሱ ይገኛሉ። እነዛን ነገሮች ምንድን ናቸው? በተጨማሪም ዮኒ ማኛ በዚህ ጉዳይ ላይ የተናገረው ነገር አለ። ተመልካቾቻችን ስለ አብይ መጥፋት፣ የአብይ ዝምታ ብቻ በ social media ም ላይ በተለያዩ ቲቪ ቻናሎችም ላይ ብቻ ብቅ ስላላበት የፖለቲካ አክቲቪስቶችም የምንበላቸው ብዙ ነገሮች እያናፈሱ ይገኛሉ እና ስለዛ ነገር እናወራለን። ዮኒ ማኛም የተናገረው ነገር አለ። ምንድን ነው የሚለውን እናያለን። እስከ መጨረሻ አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share በማድረግ አግዙ። ተመልካቾቻችን እንግዲህ ሰሞኑ አንድ ሳምንት ወይም 2 ሳምንት አካባቢ ጠቅላይ ሚኒስትራችን ዶክተር አብይ አህመድ በ social media ምንም ነገር አልጻፉም። በተጨማሪም እንደስከዛሬው አትሌቶቻችን ሲያሸንፉ ምንም አይነት መግለጫ ስላልሰጡ፣ በተጨማሪም ትላንትና አዲስ አበባ ቤተ መንግስት አካባቢ 4 ኪሎ አካባቢ ብቻ አቀባበል ተደርጎላቸው ቤተ መንግስትም ንግግር ፕሬዚዳንቷ እና ሌሎች ገኝተው በተገኙበት ንግግር ተደርጓል። ምሳ ግብዣው ነበር እና በዛም ላይ አልተገኙም። ብቻ አንድ ሁለት ሳምንት አካባቢ ታመዋል፣ ሞተዋል፣ ብቻ የተለያዩ ነገሮች የሚሉ ሰዎች አሉ በ social media። እኔ ማለት የምፈልገው ነገር ምንድን ነው ተመልካቾቻችን፣ አንድን ሰው ሰው በሰውነቱ ልንጠላው ወይም ሌላ ነገር ማለት አይጠበቅብንም። በዛ ሰው ላይ ሰውን በሰውነቱ ልንጠላው እንዲሞት ልንመኝለት አይገባም ብዬ አስባለሁ። ህመሙንም ምኑንም ነገር እኔ አልመኝም እና በዚህ ጉዳይ ላይ እስኪ ዮኒ ማኛ ትንሽ የተናገረው ነገር አለ፣ እስኪ እናዳምጠው።
አይ እኔ አሁን በእውነት ነው የምላችሁ አብይን ሞተ ምናምን እያሉ ፖለቲካ ያወራሉ። እንደው ምንም ይሁን እኔ ልጆች ያሉት ባለቤት አለችው እና እኔ idea ውን እንጂ አብይን በሰውነቱ አልጠላውም። Idea ው ኢትዮጵያ ላይ የእሱ idea ይሁን የማን አይታወቅም። እንትን አለ፣ መጠፋፋት አለ፣ መገዳደል አለ፣ ምናምን በጣም የሚደብር ነገር አለ። ግን በእውነት እንዲሞት አልመኝም። ማንም ሰው በፖለቲካ ደረጃ እንዲሞት እኔ በዛ ጭካኔ የሚሄድ ሰው አይደለሁኝም። እግዚአብሔር የሰጠው ጊዜ አለ። እግዚአብሔር ራሱ ነው እንትን ይበል እና በጣም ገርሞኛል። ሞተ ምን ሆነ እያሉ ሲያስወሩ እንደው አሳዝነኝ። እንግዲህ መጥቶ ሲያወራም አንዳንዴ ያዙ ልቀቁኝ እንላለን። ደግሞ ከ social media ሲጠፋም ደግሞ ዋይ ዋይ እንላለን። የእኛ ሰው እኮ ቀውስ ነው። በእውነት እውነት የእኛ ሰው ጤነኛ አለ ብዬ አላስብም።
እንግዲህ ተመልካቾቻችን ይህንን እንደሰማነው እኔ ሀሳቡን እንጂ በሰው ደረጃ አልጠላውም፣ ምኑንም ነገር ሞቱንም ምኑንም አልመኝም ብለዋል። እውነት ነው። ሚስት አለው፣ ልጆች አሉት አደል? ቤተሰብ እያለ ከባድ ነው ሞት ለሰው ልጅ አጠቃላይ ምንም ያክል አብረነው ብንኖር እንኳን አደለ ያልተጠቀመው ብዙ ነገር ብዙ ነገር እንዳለ እናውቃለን። ያረጀ በጣም የጃጀ ሰው እንኳን ሲሞትብን ቅር ይለናል። እውነቴን ነው፣ ያጎለናል። ስለዚህ እኔ ሞቱን አልመኝም ብሏል። ሰው ዞሮ ዞሮ በሀሳብ ደረጃ ሊጋጭ፣ በፖለቲካውም ደረጃ ሊጋጭ ላይስማማ ይችላል። የሁላችንም አመለካከታችን እኮ አንድ አይነት አይደለም። እንደ መልካችን እንደ አፈጣጠራችን የተለያየ ነው። ሀሳብን በሀሳብ ማስረዳት ማሳመን ነው እንጂ መሆን ያለበት ሰው በሰውነቱ ልንጠላው አጠቃላይ እሱ እንዲህ ነው ብለን ጠልተን ፈርጀ ነው ሞቱን ህመሙን ብቻ የእሱን ውድቀት ልንመኝ አይገባም ብዬ አስባለሁ። ብዙዎቻችን አቡዳቢ ሄዷል ከነቤተሰቡ ለሕክምና በጥይት ተመቷል። ብቻ በጣም ብዙ የተለያዩ ነገሮች እርስ በርሳቸው ተገዳድለዋል። ብቻ በጣም ብዙ ነገሮች ፌስቡክ ላይም ዩቲዩብ ላይም እያየው ነውና መሆን የለበት። እውነታውን ማናያችንም እስካሁን እንግዲህ ከመንግስት አካል ወይም ከዛ አብሯቸው ካሉ ማንም መግለጫ የሰጠ የለም። እንደዚህ ተፈጥሯል ወይም እንደዚህ ሆኗል እስካላሉን ድረስ የራሳችንን ፍረጃ እየሰጠን ህዝብ ማስጨነቅ እንዴ የሀገር መሪ እኮ ነው። ቀላል ነው እንዴ? እንኳን የሀገር መሪ ቀርቶ ማንኛውም ሰው አንድ ነገር ሆነ እንኳን ሲባል ሰው ይጨነቃል። ያልተፈጠረውንም የተፈጠረውንም ብቻ እውነታውንም ውሸቱንም እያመጣን ህዝብ ባናስጨንቅ ጥሩ ነው እላለሁ። ምክንያቱም መጨነቅ የለበትም። ሰርቶ ማደር የሚችል ህዝብ መጨነቅ የለበትም። እንዲጨነቅ እያደረጋችሁ ያላችሁ አክቲቪስቶች ወይም የፖለቲካ አካሎች ጥሩ አይደለም ብዬ አስባለሁ። በተጨማሪም ሰው ቆይ ሞቶ ምንድነው የምናተርፈው? ማንም ይሁን ማን፣ እውነቴን ነው አደል ጠቅላይ ሚኒስትራችን ዶክተር አብይ ቀርቶ ማንም ሆነ ማን ሞቶ ምንድነው የምናተርፈው? ምንም የምናተርፈው ነገር እኮ የለም። ሀሳብን በሀሳብ ማሸነፍ አለብን ነው እንጂ የሰው መሞት መመኘት የለብንም ብዬ አስባለሁ። እንደ አጠቃላይ ህዝቡም ሆነ የፖለቲካ አካሎች ብቻ የራሱ ሁሉም ሰው የራሱ የሆነ ጥያቄ አለው። በኑሮ ውድነቱ በተለያዩ ምክንያቶች በሚሞተው ሰው ማንም ሰው መሞት የለበትም ኢትዮጵያ ውስጥ ማን እና በተለያየ በጦርነቱ በተለያየ ነገር በሚሞተው ሰው ተጠያቂ ዞሮ ዞሮ አድርገን እጃችን የምንቀስረው ወደ ጠቅላይ ሚኒስትራችን ነውና በዛ ነገር ውስጣችን ጥያቄ ሊፈጥር ይችላል፣ ወይም ደስ ያላለን ነገር ሊኖር ይችላል። እንደ ሀሳብ ነው ይሄ እንጂ እንደ ሰው ሰውነቱ ፈርጀ ነው ልንጠላው ልናንቋሽሸው ወይም ሞቱ ልንመኝለት አይገባም። እኔ በጣም ብዙ ሰዎች እንደ ሞት አድርገውም የሚናገሩም አለ፣ በዜና ማስመስለው የሚናገሩም አለ። ጥሩ አይደለም። ህዝብ ማሸበር ነው። የጠቅላይ ሚኒስትር ሞት ቀላል ከሆነ እኔ እንጃ። መሪያችን እኮ ናቸው። የመሪያችንን የጠቅላይ ሚኒስትራችንን ሞት መመኘት የለብንም። እንደ ሀገር ሰፋ ብለን ልናስብ ይገባል። ምንድነው የሚፈጠረው? እሺ ሞቱ ከተባለ እሺ ምንድነው የሚፈጠረው? እውነቱን ከሆነ ዮኒ ምን ሊፈጠር ነው? ማን አምጥታችሁ ልታስቀምጡበት ነው ያዘጋጃችሁት? ወይም ሰው ያለ ይመስል ላለፉት 4 ዓመታት ጠቅላይ ሚኒስትራችን ዶክተር አብይ ወደ ስልጣን ከመጡ በኋላ ብዙ ለውጦች አሉ። ማለት በመጥፎም በጥሩም ብዙ ነገሮች አሉ። ከጥሩ ስንጀምር የማይደፈረውን የኢትዮጵያና ኤርትራን ግንኙነት አስተካክለዋል። ብዙ ነገሮች እንግዲህ በአዲስ አበባም በክፍለ ሀገሮችም ብዙ ለውጦች ተደርገዋል። በመጥፎም እንደዛው በጣም ብዙ ሰው አልቋል። በጣም ብዙ ሰው በጦርነቱም ኦሮሞ ከአማራው፣ አማራው ከትግሬው ብቻ ብዙ እርስ በርሳችን ብዙ መጨፋጨፎች ተደርገዋል፣ ተፈጥረዋል። በጣም ብዙ ሰዎች በግፍ በጅምላ የተቀበሩበት፣ በጅምላ የሞቱበት ብዙ ነገሮች አሉ። ነገር ግን ይሄንን ሁሉ ነገር ስናስብ ተጠያቂ የምናደርገው ብዙዎቻችን ጠቅላይ ሚኒስትራችንን ነው። ስለዚህ በዚህ ባለው ሁኔታ ሁሉ እስካሁን በሆነው ነገር ሁሉ ሞታቸውን ህመማቸውን እየተመኘን አለ የምንገላገለው ነገር ያለ ይመስል እንደዛ እያሰብን ያሉ ብዙዎቻችን አለን። እኔ እንደዛ ነው ብዬ አላስብም። ስለሞቱ ያቆማሉ፣ ይበቃሉ። እግዚአብሔር አምላክ ያቁምልን። ሲጀመር መጥፎውን ነገር ሁሉ ያጥፋልን። እኔ እንደዛ ነው የማስበው። ነገር ግን እንደ ሰው ሰውኛ ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንዲሞቱ ወይም ታመው የሆነ መጥፎ ነገር እንዲደርስባቸው አልፈልግም። እኔ እንደ ሀሳብ ልክ ያልሆነ ነገር ብዙ ነገር አለ። ያን ነገር በሀሳብ ተነጋግረን እርስ በርስ ተነጋግረን ተሰማምተን ማስተካከል የሚቻለው ማስተካከል ህዝብ ነው ተስማምቶበት የመረጣቸው ያሁን በቅርብ። ስለዚህ እኔ ጠቅላይ ሚኒስትራችን ሞተዋል ወይም ታመዋል ብዬ አላስብም። እስካሁንም ዮኒ ማኛ እንዳለው የህዝቡን ትርታ ለማዳመጥ ነው። ከዚህ ያለፈ ነገር ይኖራል ብዬ አላስብም። እንግዲህ ከተወሰኑ ቀናት በኋላ እናያቸዋለን ወይ እንደተለመደው በ social media በትዊተርም ሆነ በፌስቡክ ብቻ በተለያዩ ነገሮች የራሳቸውን አመለካከት እስከዛሬ እንደሚያደርጉት post ያደርጋሉ ብዬ አስባለሁ። በተጨማሪም በቴሌቪዥን መስኮት ብቅ ብሎ እናያቸዋለን ብዬ አስባለሁ። ከዚህም ካለፈ ደግሞ ከመንግስት አካላቶች ስላለው ነገር ስለ እውነታው ይነገረናል ብዬ አስባለሁ። እስከዛው ግን መልካም ነገር መመኘት ጥሩ ነው እንጂ መጥፎ መጥፎ ነገር አንመኝ እላለሁ። ነው የዛሬው መልእክት። ተመልካቾቻችን የዛሬው ቪዲዮአችን ይህን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮቻችን በትኩሱ እንዲደርሳችሁ የደውል ምልክቱን መጫን አትርሱ። Like እና share በማድረግ አግዙን። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ።